የመጀመሪያው ከረሃብ ነፃ የሆነ ኮንፈረንስ በጥቅምት ወር መጨረሻ ኢትዮጵያ አስተናግዳለች። በዚህ ጉባኤ የአምስት ሀገራት መሪዎች፣ ከ30 በላይ ሚኒስትሮች፣ ከ30 በላይ አምባሳደሮች፣ ከ11 በላይ ዓለም አቀፍ የፋይናንስ ተቋማት እንዲሁም በዓለም አቀፍ ደረጃ ተጽዕኖ ፈጣሪ የሚባሉ ከ11 በላይ ኢንቨስተሮች፣ ከ111 ሀገራት የተውጣጡ ተሳታፊዎች፣ ከ17 በላይ የውጭ ሀገር ሚዲያዎች የተሳተፉበትና በርካቶች መልካም ግንኙነቶች የመሰረቱበት ጉባኤ ሆኖ አልፏል። የመጀመሪያው የአፍሪካ የመከላከያ ሚኒስትሮች ስብሰባ በዚሁ በጥቅምት ወር ውስጥ ኢትዮጵያ አስተናግዳለች። ይህ ጉባኤ የአፍሪካውያን ችግሮችን አፍሪካዊ መፍትሄዎች በሚል መሪ የተካሄደ ነው። ኢትዮጵያ በአፍሪካና በቀጠናው ያላትን ተሰሚነት ለመጨመር፣ በተለይም ለምስራቅ አፍሪካ ቀጠና ሰላም የኢትዮጵያ አስፈላጊነት ብቻ ሳይሆን ወሳኝ ሀገር መሆኗንም አጉልቶ ያሳየና በስኬት የተጠናቀቀ ጉባኤም ነበር። ከ300 በላይ የውጭ ሀገር የጉባኤ ታዳሚዎችና ከ45 በላይ የውጭ ሀገር ሚዲያዎችን ያሳተፈው የአፍሪካ እግር ኳስ ኮንፌዴሬሽን ካፍ ጉባኤም ለኢትዮጵያ ትልቅ ትርጉም የነበረው ነው። ኢትዮጵያ በቀጣይ በ2029 የአፍሪካ ዋንጫን ለማዘጋጀት ያላትን ህልም ለማሳካት ከፍተኛ አስተዋጽኦ የነበረው ነው። የአፍሪካ አህጉራዊ ነፃ ንግድ ሴክሬታሪያት ስብሰባ፣ 19ኛው ከፍተኛ የንግድ ኃላፊዎች ስብሰባ እንዲሁም በ15ኛው ንግድ ሚኒስትሮች ምክር ቤት ስብሰባ ሌላው መዲናችን ያስተናገደችው ጉባኤ ነው። ኢትዮጵያ ለአፍሪካ ጉዳዮች ያላትን አጋርነት ለማጠናከር ለመጀመሪያ ጊዜ ተግባራዊ ለማድረግ የዝግጅት ስራዎችን በማጠናቀቅ ላይ የሚገኘው አፍሪካ አህጉራዊ ነፃ የንግድ ቀጠና ስምምነትን ለመተግበር ያለንን ቁርጠኝነት ለማሳየት፣ የንግዱ ማህበረሰብ ግንዛቤና ትኩረት ለመጨመር እንዲሁም የኮንፈረንስ ቱሪዝሞችን ወደ ሀገራችን በመሳብ የአገር ገጽታ ግንባታ ላይ አዎንታዊ ሚና እንደሚኖረው ይታሰባል። 14ተኛው የአፍሪካ ጠበቆች ማህበራት ህብረት ዓመታዊ ጉባኤም ሌላኛው በጥቅምት ወር በመዲናችን የተካሄደ ጉባኤ ነው። ጉባኤ "Africa as Global Powerhouse: Empowering Minds, Enlightening Paths" በሚል መሪ ቃል የተካሄደ ነው። በጉባኤው ከመላ አፍሪካ ሀገራት የሚገኙ ከ300 በላይ የጠበቆች ማህበራት ፕሬዝዳንቶችና አመራር አባላት፣ የአካባቢ አህጉራዊ ድርጅቶች፣ ዓለም አቀፍ የጥብቅና ድርጅቶች፣ የአፍሪካ ህብረትና የተባበሩ መንግስታት ኤጀንሲ ተወካዮች፣ በመካከለኛ ምስራቅ፣ ከአውሮፓ፣ ከሰሜን ደቡብ አሜሪካ ከሚገኙ የተለያዩ የጥብቅና ድርጅቶችና ሀገራት ተወካዮች ተሳትፏል። በቅርቡም ስምንተኛው የአፍሪካ የመሠረተ ልማት ማስፋፊያ ፕሮግራምና የኢትዮ Green Mobility 2024 አውደ ርዕይና ሲምፖዚየም፣ የአፍሪካ የሰላም ሚኒስትሮች ጉባኤ፣ የማዕድን ኤክስፖ ወዘተ የሚካሄዱ ይሆናሉ። በዚህ November ወር ብቻ ከ10 በላይ ዓለም አቀፍ እና አህጉራዊ ጉባኤዎችና ኮንፈረንሶች በመዲናችን አዲስ አበባ የሚካሄዱ ይሆናሉ። በእነዚህ ጉባኤዎች ኢትዮጵያ ምን አተረፈች የሚለው ጉዳይ ለሁላችንም ግልጽ ነው። ከሁሉም በላይ ኢትዮጵያ ስለ ራሷ መሻቶች፣ ፍላጎቶችና ጥረቶች ከተለያዩ ሀገራት ለመጡ እንግዶች ለማስረዳት ሰፊ እድል አግኝታለች። እንግዶቹም ስለ ኢትዮጵያ ትክክለኛ መረጃ ለማግኘት መልካም አጋጣሚ ፈጥሮላቸዋል። ይህ ትልቅ ዲፕሎማሲያዊ እምርታ ነው። ኢኮኖሚያዊ ጠቀሜታዎቹም በቀላሉ የሚታዩ አይደሉም። ከንግድና ኢንቨስትመንት አኳያ በርካታ የሁለትዮሽና የሶስትዮሽ ግንኙነቶች ተደርጓል። አብዛኞቹ በመዲናችንና በዙሪያ የሚካሄዱ የተለያዩ የልማት እንቅስቃሴዎችን ጎብኝቷል። በርካቶች ወደ ኢትዮጵያ የቴክኒክ ቡድን በመላክ ተጨማሪ ልምድ ለመቅሰም ፍላጎት አሳይቷል። አንዳንዶቹ ከወዲሁም ጀምረዋል። ይህም የኢትዮጵያ ገጽታን ለመገንባት መልካም ዕድሎችን ፈጥሯል። በእነዚህ ወራት ኢትዮጵያ በመልካም ስም የዓለም አቀፍ ሚዲያዎች ሽፋንም አግኝታ ቆይታለች። መንግስት ቱሪዝም በኢኮኖሚ ውስጥ ወሳኝ ሚና የሚጫወት መሆኑን በመረዳት እየወሰደ ባለው እርምጃ ለኢኮኖሚ እድገት፣ ለስራ ዕድልና ሀብት ፈጠራ እንዲሁም ለዘላቂ ልማት ቁልፍ መሳሪያ መሆኑን ከወዲሁ መታየት ጀምሯል። ኢትዮጵያ በቱሪዝም ልማት አውታሮች ላይ ኢንቨስት በማድረግ፣ የተረጋጋ የፖለቲካ ምህዳርን በማስፋት፣ ኃላፊነት የሚሰማው ቱሪዝም በማስተዋወቅ ኢኮኖሚዋን ለማሻሻል፣ የሕዝቦቿንም የስራ ዕድሎች ለማስፋት አሁንም አጠናክራ ትቀጥላለች።